ሰላም የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በመላው ዓለም ያላችሁ እንዴት አላችሁልኝ? በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልሁኝ ዛሬም ምሳሌ ተከታታይ ድራማ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ ወይዘሮ መሀሌት ለእህቷ እንዳወራቻት ከሆነ ከብሩኬ ላይ የሚራራና ደስ የሚል ፊት አይቼበታለሁ። ስለዚህ ቀስ ብሎ ወደ ቤቱ ይመልሰኛል። እሱ በእርግጥ ከወሰነ ለውሳኔዎች ቅርብ አይሆንም። ነገሮችን ካጣራና ከወሰነ በኋላ ስለሚወስን ትንሽ ከባድ ይሆናል። ግን አንጀቱ አይችልም እያለች ለእህቷ እየነገረቻት ትገኛለች። በሌላ በኩል እንግዲህ የምሳሌ ነገር በጣም እንዳሳሰባትና ጥሩ ልጅ እንደሆነች በሌላ በኩል ሞገሴ ለኤፍራታ ደውሎላታል። አንቺ የት ነው ያለሽው በማለት ሰላምታ ሰላም ሳይላትም በመጀመሪያ ደረጃ እንደዛ ይላታል። እኔ ሩቅ ቦታ ነኝ ያለሁት ትለዋለች። እሱም ለምንድን ነው ያለሁበትን ሳታቂ ሩቅ ቦታ ነኝ የምትይኝ በማለት ያጧጡፈዋል። እሷም ምንህ ነው የምትናደደው በማለት ነገሮችን የእውነት አልመጣም አሁን ላይ ሩቅ ቦታ ነው ያለው ትለዋለች። እንግዲህ ቪዲዮ ለዛች እህትሽ እንዲደርስ ካልፈለግሽ ነይ ተሎ በማለት ቀጭን ትዕዛዝ ያስተላልፋል። ምሳሌ ለቅድስት መሀሌትን እንዳገኟትና መንገድ ላይ እንደወደቀች ትነግራታለች። እንግዲህ ምሳሌ እኮ ምንም ነገር ሳታይ አታወራም፣ ስለዚህ የሆነ ነገር አይታለች እያለች ቅድስት ለብቻዋ ታወራለች። ብቻ እንግዲህ መሀሌት ብዙ ነገር እንዳደረገችና አስፓልት ላይ ሆና አባቷንም እንደለመነች ብዙ ነገር ለቅድስት ትነግራታለች። ቅድስትም እንግዲህ አፈፋ አድርጋ የኔ ውድ እሷ እኮ ትልቅ ልጅ ናት፣ ዝናብም ሲመጣ አይመታትም፣ አትጨናነቂ በማለት ብዙ ነገር ትላታለች። የፍራታ የሞገሴን ቀጭን ትዕዛዝ አክብራ ወደ ካፌ አምርታለች። ከሱ ጋር ከሄደች በኋላም እንግዲህ ደርሳ ግንባሩን ትስመዋለች። ከሳመችው በኋላም እኔ እኮ አፈቅርሃለሁ በማለት እንግዲህ ሀሳብ ታመጣለች። አንተ እኮ አታፈቅረኛለህ አፈቅርሻለሁ እኮ ብለኸኛል ከዚህ በፊት ስትለውም እንግዲህ ጠጥቼ ከሆነ እንደዛ ያልኩሽ እርሽው፣ መጠጡ ሲጠፋ እረሳዋለሁ ወይም ደግሞ ይረሳል፣ ተኝቼ ከሆነም ደግሞ ስነቃ ይረሳል በማለት ተረትና ምሳሌም ነግሯታል። ሞገሴም ያፈቀርሁት በህይወቴ አንድ ጊዜ ነው። እንግዲህ ከዚህ በፊት የነበረች ፍቅረኛ ጥላኝ ስለሄደች አሁን ላይ ማንንም ማፍቀር አልችልም። ለአንዴና ለመጨረሻ ጊዜ ለ9 ዓመት ሆነኝ ካፈቀርሁኝ። ስለዚህ አፈቅርሻለሁ ብዬሽ ከሆነ ስህተት ነው በማለት ወደ ድሮ ትዝታው ተመልሶ እንባ በእንባም ታጥቦ ነበረ። አንተ ለሞራሌ ወይም ደግሞ ለህሊና አታስብም እንዴ? እኔ ካጠገብ ተቀምጬ ትዝታ ውስጥ ገብተህ ስታለቅስ አታፍርም? በማለት ጥያቄ ጠይቀዋለች። እሱም ብዙ ትዝታዎችንና ብዙ ነገሮችን ካሰበ በኋላ በእንባ እየታጠበ ብዙ ነገሮችን ሲነግራት ቆየ። እሷ እንደዛ ብላ ያንን አማርኛ ካወጣች በኋላ ተነሽ ሂጂልኝ፣ አልፈልግሽም፣ እንዲያውም ሀሳቤን ቀይሬያለሁ በማለት በስጨት ብሎ ይነግራታል። አቶ ብሩክና ቅድስት ሳሎን ላይ ቁጭ ብለው እያወሩ ነው። አሁን ላይ ፈጣሪን መለመን ያለብሽ በልጅ እንዳትፈተኝ ነው። በልጅ ከተፈተንሽ በጣም ከባድ ነው የሚሆነው እያለ experience ኡን እየነገራት ነው። ጋሽ አታስብ፣ አትጨነቅ፣ ሁሉ ነገር በጊዜው ይስተካከላል እያለች ቅድስት እያጽናናችው ትገኛለች። ብቻ ቅድስት መልካም ልጅ እንደሆነችና ሚስቱም እንደ ቅድስት እንድትሆንለት ምኞቱን እየነገራትም ነበረ። እሷም እንግዲህ ሁሉን ነገር ተውና ምሳሌም ትታከማለች፣ ግን ቤትና መኪናውን የሚገዛ ሰው ፈልግ፣ ግን በዛ ላይ ደግሞ መሀሌት አርፋ ትቀመጣለች ወይ በማለት እንግዲህ ሀሳብ ነግረዋለች። ቅድስት አንዳንድ ምክሮችን ከመከረች በኋላ ምን አለበት ያንቺን አስተሳሰብ ሩቡን እንኳን ቢሰጣት በማለት ለሚስቱ መልካም ምኞትን ተመኝቷል። እሷም እንግዲህ ስለ መሀሌት ስታስብ እኮ በቃ የልጅ መታመም ረሳኸው፣ በቃ እሷን ተዋትና ስለ ልጅቷ እናስብ በማለት ነገሮችን ታስቀይሰዋለች። እሱም እውነትሽን ነው መሀሌት ትልቅ ልጅ ናት፣ እንደፈለጋት መሆን ትችላለች፣ ስለ ልጅ እናስብ በማለት ሀሳቡን ይቀይራል። መሀሌት አሁንም እብድነቷን ቀጥላበታለች። እሱን ለማሸፈትና ልቡን ለማራራት ያላደረገችው ነገር የለም። አሁን እብደቷን እንደቀጠለችበት ስለሆነ ልጁን ከትምህርት ቤት ሲያመላልስ መንገድ ላይ ጠብቃ እሱን ልቡን ማሸፈት ሆኗል ስራዋ። ስለዚህ ብሩኬ እባክህን ስለምትወዳት ልጅህ ብለህ ወደ ቤት መልሰኝ፣ እኔ ከዚህ መጠጊያ የለኝም እያለች ከጉልበቱ ላይ ተደፍታ እየለመነችው ነው። ከቅድስት ያነሱ ተራ ሰው መሆኔን አሁን አምኛለሁ ትለዋለች። አንቺ የምትፈልጊው ገንዘብ ነው፣ አሁን ደግሞ ገንዘብ የሌለው ብሩክ ነው ያለው። ስለዚህ ምንም ከኔ አትፈልጊ፣ ከዚህ በኋላ ሚስቴ ልትሆኝ አትችይም ቢላትም እሷ ከቤት ሄጄ መኖር እፈልጋለሁ፣ እኔ በጣም ውጭው አስጠልቶኛል፣ ውሰደኝ፣ ለአንዴ ብቻ እድል ስጠኝ ያለች ትለምነዋለች። አልፈልግም ብሎ እሱም አቶ ብሩክ ከቤት ከገባ በኋላ ትካዜ ውስጥ ገብቷል። ዝናብ በጣም እየዘነበና በረዶ የተቀላቀለበት ዝናብ ስለሆነ ይህ ሁሉ ዝናብና በረዶ ከመሀሊት ላይ እየወረደ ነው።
ብሎም ስለ መሀሌት እያንሰላሰለ ነበርና እንቅልፍ አልወስደው ሲል ቅድስት ቅድስት ብሎ ይጠራታል። ቅድስትም ከገባች በኋላ እንግዲህ አንገቷን ዘቅዝቃ ለመቀመጥ እየከበዳትም ነበር። ቁጭ በይ በቃ እኔ እኮ እስካሁን አልተኛሽም የተኛሽ መስሎ ነበር በማለት እንድትቀመጥ ያደርጋታል። እሷም እንግዲህ አንገቷን ዘቅዝቃ ለመቀመጥ የፈራሽ ትመስላለች። አላስፈራም እኮ አላስጨንቅም፣ ስለዚህ ቁጭ በይ በማለት ያስቀምጣታል። አቶ ብሩክ በጨዋታቸው መሃል ቅድስት ግን ፍቅር የያዘሽ ትመስያለሽ በማለት ጥያቄ ይጠይቃታል። እሱን እንኳን አልክድህም ጋሼ ፍቅር ይዞኛል ትለዋለች። እንግዲህ ከማን ነው የያዘሽ? ለምን አልነገርሽውም? ግን ደግሞ ሞገስን ነው የምታገቢ ብሎ ጥያቄም ይጠይቃታል። እኔ ከዚህ በኋላ አንተን ልቆጣህ አልፈልግም፣ ግን እንደዚህ ካልኸኝ እጣላሃለሁ በማለት ምርር ያለ ብስጭት ያለ ጥያቄ ትጠይቀዋለች። እሱም ስትበሳጭ እንደዚህ ነው እንዴ የምታስፈሪው ቅድስት? ቅድስትም በአቶ ብሩክ ትራስ አካባቢ የሆነ በረሮ አይታ እሱን ሳብ ብላ ለመያዝ ትሄዳለች። እንግዲህ ብሩክም የሳመች መስሎት በጣም ከመደንገጡ የተነሳ ምንድነው በረሮ። ብሩክና ሞገሴ ካፌ ተገናኝተው ነበር። ከተገናኙ በኋላም እንግዲህ ምንም አይነት ተስፋ እንደሌለው ሞገሴ ስለ ብሩክ ሲነግረው ነበር። ብሩክም ምን ሆነሃል ዛሬ ጤነኛ አትመስለኝም እያለው ነበረ። ልጅህን ግን በጣም ትወዳታለህ። አንተ ግን የምትወደው አንድ ሰው አለ። እኔ እኮ ማንም የለኝም፣ ገንዘብ ብቻ ነው ያለኝ። ገንዘብ ደግሞ ምንም አያደርግም። አሁን አንድ ነገር ካራበ ስትበለው እኮ አይጣፍጥም። እኔ እኮ ሳይርበኝ ስለምበላ ምንም ነገር አይጣፍጠኝም። ስለዚህ ከፍቶኛል፣ ምንም የምኖርለት ነገር አንድም የለኝም እያለ የሆድ የሆዱን ያወራዋል። ብሩኬ ደግሞ ቀልቡ ከገንዘቡ ጋር ስላለ ገንዘቡን አዘጋጀህልኝ ወይ እያለም ይጠይቀዋል። እንግዲህ ሞገስም በስጨት ብሎ የሚረዳኝ ሰው የለም እንግዲህ ስላልተረዳው በጣም ይቅርታ እያለውም ነበር። ብቻ ግን የእንሱ የሚለው ሰው እንደሌለው ብዙ ነገር ሲያወራውም ነበረ። አሁን ገንዘቡን አዘጋጅተህልኛል ሲለውም ገንዘቡን ገና አላዘጋጀሁም፣ ከፈለክና ከቸኮልህ ደግሞ ለሌላ ሰው መሸጥ ትችላለህ ብሎ ኩምሽሽ ያደርገዋል። እንግዲህ ብሩኬም ተበሳጭቶ ነበረ። ተስፋ በመቁረጥ ውስጥ ሆኖ ብዙ ነገርም ተነጋግረዋል። የፍራታና መሀሌት እብድ መስላ ከምትቀመጥበት ቦታ ላይ እንግዲህ እነ ብሩኬን እየጠበቀች ትገኛለች። ብዙ ነገር ካወሩ በኋላ በቃ እነ ብሩኬ እየመጡ ስለሆነ ፀጉርሽን አዘጋጅና ቁጭ ብለሽ ጠብቂያቸው በማለት ትእዛዝ ትሰጣለች። እንግዲህ እብደቷን ቀጥላ እሷም እብድ መስላ እዛ ጋ እየጠበቀችው ነበረ። እብዱ ሊሸናባት ሲል ያን የሚሸነውን ሰውዬ ካባረረ በኋላ ጥሏት ይገባል። ህፃኗን ይዛ ስትመለስ ግን ብሩኬ እባክን ከቤት ውሰዴ በማለት ትለምነዋለች። እሱም ከብዙ ልመና በኋላ እሺ ብሎ ህፃኗም ይዘናት እንሂድ ከማለቱ የተነሳ እሱም ልጄ በልጄ ፊት አሸማቀቀች ብሎ እንደምንም እሺ ብሎ ድንገት በሩ ሲንኳኳ ቅድስት ሂዳ ትከፍተዋለች። ብቻዬን ስለነበርኩ እኮ ነው በሩን የቆለፉት በማለት ትመልስለታለች። ችግር የለውም ብሎ ከገባ በኋላ መሀሌት ትመጣለች። መሀሌት ስትመጣም በጣም ደንግጣለች። ምንድነው የማየው ነገር ብላ ከላይ ከታች ስታያት ነበረ። ሚሳካልሽ ነበር አልተሳካልሽም፣ ይሄው ዙሬ መጣሁ በማለት መሀሌት ጉራዋን ትነዛለች። በሌላ በኩል መሀሌት እንግዲህ ከብሩኬ ጋር መተኛት አማራት። ሷለን ላይ ካስተኛት በኋላ እንግዲህ የሌሊት ልብሷን ለብሳ ብሩኬ ካንተ ጋር ልተኛ ትለዋለች። ብሩኬ ደግሞ የምትጠጊበት ስላጣሽ ወደ እኔ ቤት ይዤሽ መጣሁ እንጂ ገና ለሚስትነት አሁን ላይ አላሰብሁበትም። ስለዚህ ሚስት መሆን አቅቶሻል፣ አልፎብሻል በማለት ያባራታል። ብቻ እንግዲህ ቅድስትን ሄዳ ቅድስት እኮ ከመኝታ ቤቷ ትተኛለች፣ እኔ እንዴት ሶፋ ላይ ተኛለሁ በማለት የበታችነት አይነት ስሜት ይሰማታል። እንግዲህ ቅድስትን ሄዳ አፏን ለማፈን ትራስ ነገር ስታነሳም ነበረ። ብሩኬ ደግሞ እንግዲህ ልጄን ቅድስትን እኮ መሀሌትን አላምናትም፣ ስለዚህ ልጄን ትገልብኛለች፣ ልጄን ከኔ ጋር ላስተኛት ብሎ በሌሊት ተነስቶ ከነ ቅድስት class ጎራ ይላል። እንግዲህ እሷን በትራስ አፍና ልትገላት ስትል እሱ ፊት ለፊት እያያት ነበር። ገና ከመምጣቷ በአንድ ቀኗ ሰው ለመግደል እየተጣደፈች ትገኛለች። የሚስቱን አውሬነት በትክክል እያየ ድራማው ተጠናቀቀ። ውድና ክቡር የሆናችሁ የቻናሌ ቤተሰቦች ሰቪዲዮ ፍጻሜ አብራችሁን ስለነበራችሁ እያመሰገንሁኝ እስከዛው ሰናይ ጊዜን ተመኘውላችሁ።